የልዑል ልጆች ከውርደት ወደ ክብሩ ማማ ሊወጡ በተወደደ አንደበታቸው ባማረ እግራቸው ምድሪቱን በአምላካቸው ቃል ሊያረሰርሱ ይገባልና ይሆናል። ማን ነው የሚነካቸው? ማን ነውስ የብርሃን ልጆች ፊት በክፋት የሚቆመው? በቃ ለንጽጽር አሁንም ኢዮብ 5 ከ17 እስከ 26 ያለውን ያንብቡ። የተዋሕዶ ኦርቶዶክስ ቤተክርስቲያን ጉዳይ ላይ እጃችሁን ከማስገባት ተቆጠቡ። በውስጧም የሰገሰጋችኋቸው የምን ጉዳይ ይሁን የምን ሰራተኞቻችሁን ለእናንተ የሥጋ ሥራ የተሰማሩትን አስወግዱ። ቤተክርስቲያን በተመለከተ የሚቀጣት እግዚአብሔር ነው። አንድም ሰው እንዲነካት መብት የለውም። ተዋሕዶ እምነት ላይ የማይዘምት ማን አለ? በእምነት መስመር ያሉ በሀገራችን ያሉ ካቶሊክ፣ ሙስሊም፣ ፕሮቴስታንት፣ ሌሎችም በውጭ ያሉ ካቶሊክ፣ ሙስሊም፣ ፕሮቴስታንት፣ ሂንዱይዝም፣ ቡድሂዝም ሁሉም ተቋም የቀስቱ በኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ላይ ነው። በመንግስት መስመር ያሉ የራሴው መንግስትና እናንተና በኢትዮጵያ ጉዳይ ሁሌ የሚታመሙት የውጭ መንግስታት በሙሉ በውጭ ያሉ ዓለም አቀፍ ድርጅቶችና ተቋሞች በሙሉ ዘመቻቸው በኢትዮጵያ ተዋሕዶ ቤተክርስቲያን ላይ ነው። በእነዚህ በውጭ የሚደገፉ የአገር ውስጥ የተለያዩ ተቋሞች ዘመቻቸው በኢትዮጵያ የተዋሕዶ ኦርቶዶክስ ቤተክርስቲያን ላይ ነው። ሁሉም ከአያት ቅድመ አያቱ የወረሰውን የተዋሕዶን የማጥፋት ዘመቻ ሲፈጽምና ሲያስፈጽም እንጂ ሲጸጸት አላየንም። ዲያብሎስ ዓለምን ይነዳል የምንለውም ለዚህ ነው። ዓለም በሙሉ የእሱ ታዛዥ ነው። የእኛም መንግስት የት እንደቆመ ስለምናውቅ የማን የዘመቻ ምድብ ውስጥ እንዳለ ጠንቅቄ የማውቅ ነኝና ተጠንቀቁ። ማንም እምነቴ ሊቀጣ አይችልም። ቤቱን የማጸዳው እኔው የልዑል ባሪያ ነኝ። ሌባም ይሁን ቀጣፊ፣ ተኩላም ይሁን ምን በኢትዮጵያ ተዋሕዶ ቤተክርስቲያን ውስጥ ያለውን ሁሉ ችግር የሚፈታው በራሱ በፈጣሪዋ እንጂ የሥጋ ዳኛ መብት የለውም። ደግሜ እላለሁ፣ በዚህ በአባቴም ቤት በእናቴ ቤት በወዳጆቼ ቤት የሚደረግ ጥፋት አይሆንልኝምና አልራራም፣ አልምርምም። ደጋግሜም የማስጠነቅቀው ለዚህ ነው። ስለዚህ ከቤተ ክርስቲያን መሪ እስከ አገልጋይ ስር ድረስ ያሉትን በሙሉ ማንም ውስጧ እንዳይገባ። ቤተ ክርስቲያን ተዘመተባት እንጂ በማን ላይ ወጣች? ቤተ ክርስቲያን ገዳማት ተቃጠሉባት እንጂ የማንን እምነትና ማምለኪያ ነካች? ለንጽጽር መዝሙር ዳዊት 95 96 ቁጥር 13ን ይመልከቱ። መነኮሳትም ባህታውያንና አገልጋዮችም ተፈጁ፣ ተሰው፣ ተቃጠሉ እንጂ እሷ ማንን ነካች? ጅማ፣ አሰቦት ገዳም፣ ጅጅጋ፣ ሐረር፣ ድሬዳዋ፣ ወለጋ ሁሉም ምስክር ናቸው። ነገ ቅድሚያ በፍርድ ወንበር የማየው ይህንን ነው። ከአሕዛብ እምነት ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት በመደመር የምትወነጅሉ የመንግስት ተቋማት ነገ በምንም መልኩ አትታለፉበትም። ፈጥናችሁ ታረሙ። ማንኛውም በኢትዮጵያ ውስጥ ያለ የእምነት ሰው ሊያውቅ የሚገባው ቢኖር መጪው አደጋ ከፊቱ የተደቀነው ፈታኝ እሳት ቀላል አይደለም። ከመሪ እስከ ተመሪ ያለ ሁሉ ይፈተሻል። ማን ያመልጣል? ማንስ ይሻገራል? አዎ፣ በቀደምቶቹ መልእክቶች እንደተጠቀሰው ቅን፣ የዋህ፣ ትሁት፣ ፈጣሪውን የሚፈራ ሰው ይሻገራል። ማንኛውም የተዋሕዶ እምነት ተከታይ እንደ ቃሉ እየኖረ መሆኑን ይመርምር። ተመሳስሎ ማለፍ አይቻልም። የሚፈትሽህ የሥጋ ዳኛ እንዳይመስልህ የእግዚአብሔር መንፈስ ቅዱስ እንጂ። ይህ ምክር በእሳት እያለፉ ለሚወጡት የሚመለከት ነው። ወጣቶች፣ ሴት ወጣቶች እጅግ ታላቅ ቁጣ በእናንተ ላይ ነው። ምንዝርናን፣ ቅጥፈትን፣ ውሸትን፣ ሱሪ መወተፍን፣ ራቁት መሄድን፣ እጅግ የከፋውን ሥራ ሁሉ እየሰራችሁ ላላችሁ ለእናንተ የሚመጣው እሳት እጅግ ከባድ ነው። ወንዶችም እንዲሁ አመንዛሪ፣ ቀጣፊ፣ ውሸታም፣ ሌባ፣ እናት አባታችሁን የናቃችሁ ታላቅ ማክበርን የማታውቁ ስለሆናችሁ የእናንተ ዕጣ በታላቅ እሳት መበጠር ነውና ተዘጋጁበት። የተዋሕዶ እምነት የምትከተሉ ወጣቶች ለእምነት መቅናት ጥሩ ነው። እምነቱን በተግባር መግለጽ ግን መሰረታዊ ግዴታ ነው። ስለዚህ ከምንዝርና ከውሸት፣ ከሌብነት፣ ከመጥፎ ሱሰኝነት፣ ሰው ከመናቅ፣ ከማዋረድ፣ ከመጥፎ ተግባሮች ሁሉ ራቁ። በእምነት ስም ንግድ የምታካሄዱ ሁለገብ የእምነት ነጋዴዎች ዕጣችሁ እጅግ መጥፎ መሆኑን እወቁ። 30 ማጠቃለያ። ባለ አእምሮ ነኝ፣ አስተዋይ ነኝ፣ አዋቂ ነኝ፣ ሁሉንም የምመዝን ነኝ የምትል የሰው ዘር በሙሉ አድምጥ፣ ስማ። ምድርና ሰማይን የዘረጋ አምላክ ባሪያ እኔ የሥላሴ ባሪያ ለእናንተ ደግሞ እብዱ በሽተኛው አእምሮ የተነካ ነኝ። አዎ ነኝ። ለንጽጽር የዳዊት መዝሙር 123 124ን ይመልከቱ። አባቴ ባከበራቸው፣ በወደዳቸው፣ በሾማቸው፣ በቀባቸው አገልጋይ በጎቹ ላይ እስከ ዛሬ ያላገጣችሁ ሁሉ በእኔ ፊት እንደማትማሩ እንድታውቁ ፈልጋለሁ። ምሕረትን የምትለምኑት ከገፋችኋቸው የልዑል ልጆች ነው። እነሱ ሲምሯችሁ እምራለሁ፣ አለበለዚያ እናንተን የበግ ጸሮች አላልፍም። እንግዲህ እኔ ይህ ነኝ። በየትኛውም ዓለም ኑር ሂድ፣ የምታገኘው እኔኑ የሥላሴ ባሪያና አገልጋዩን ነው። እምዳኝም እኔው ነኝ። በቃ እወቁት። የኢትዮጵያን ክብር እወቁት። የእምነት አርበኞችን አገር እወቁት። የአብርሃምን የብርሃንንም ፍርድ ምን እንደሚመስል ተረዱት። ባታምኑም እውነቱ ይህ ነው። ስለ እኔ በመጠኑ ተረድታችኋል ብዬ እገምታለሁ። ስንታይ ደግሞ ይበልጥ ሁሉም ይገለጣል። ለዘመናትም በእድሜ ስኖር ይህ የአባቴ የፈቃድ ምስጢር በውስጤ ተሸፍኖ ኖሯል። ዛሬ ጫፉን ገልጫለሁ፣ ቀሪውን ደግሞ በጊዜው ይታውቁታላችሁ። ለንጽጽር መጽሐፈ ነገሥት ቀዳማዊ ምዕራፍ 18ን በሙሉ ይመልከቱ። እንግዲህ ይህቺ ለእናንተ ለክፎች መጥፋት የምትተጋው ምድርና ባህሪዋ ለልዑል ልጆች፣ ለድንግል ልጆች፣ ለከበሩ መላእክት ወዳጆች መጥፋት የምትተጋው ምድር ከቅጣት በኋላ ለሁሉም የእግዚአብሔር በጎች በረከቷን ትሰጣለች። ደስም ብሏት ታደርገዋለች። የልዑል ደስታ ደስታዋ ነውና። ጠላት ደግሞ ከትላንትን ከእናንተው ጋር ወደ ሲኦል መኖሪያው ይካተታል። ምድርም ከክፉዎች፣ ከጠማሞች፣ ከተኩላዎች፣ ከቀበሮች፣ ከእባብ፣ ከጊንጦች፣ ከዘንዶ ትጸዳለች። 31 ትእዛዝ አንድ ነገር እናስታውስ። በምድሪቱ ሕግ ንጉሥ፣ ፕሬዝዳንት፣ ጠቅላይ ሚኒስትር፣ ጄኔራል፣ ሚኒስትር፣ ዳኛ፣ አቃቤ ሕግ ወዘተ ሁሉም በተሰጠው የስልጣን ክልል የመወሰን አቅም አለው። የወሰነውንም ውሳኔ ሕጉ በሰጠው የስልጣን ክልል ይወስናል፣ ተፈጻሚም ይሆናል። ያስራል፣ ይገላል፣ ያሳድዳል፣ ይወርሳል፣ ያሰቃያል፣ ይሰውራል ወዘተ። መሪም ከሆነ ጦርነት ያውጃል። ታዲያ ማን ስልጣን ሰጠህ ቢባል ሕዝብ መረጠኝ፣ ባለው ሕገ መንግስትና ሕግ በተሰጠኝ ስልጣን ወሰንኩ የሚል ይመስል ይሰጣል። የዓለም ገዢ መልሱ ይህ ነው። ወደ እኔ ስንመጣ ግን ማን ስልጣን ሰጠ፣ ስልጣን የት ድረስ ኃይል አለው የመሳሰለው ጥያቄ ይነሳል። ዋጋም ተሰጥቶት ላይነሳ ይችላል። ይሁንና ለሚያዩ ይህ ነው መልሱ። የእኔ ስልጣን ምድርና ሰማይን ከዘረጋው ፈጣሪ የተሰጠ ነው። እናንተም በሚነቅል በሚተግል ጌታ የምታመን ነኝ፣ የምጠበቅም ነኝ። ሁሉን የፈጠረ ጌታ አገልጋይና ባሪያ ነኝ፣ የተወደድኩም ልጁ ነኝ። ስለዚህ በስሙ ያመንኩበትን ከሱ የታዘዝኩበትን ሁሉ ትእዛዝ እገልጽ ዘንድ ስልጣኑ አለኝ። ከእናንተና ከዲያብሎስ አባታችሁ ያገኘው ስልጣን አይደለም። ሁላችሁንም ሁላችንንም ከፈጠረ ከሚሽር ከሚያጸና የሁሉ ፈጣሪ የተሰጠኝ ስልጣንና መብት ነው። ትንቢተ ኢሳይያስ ምዕራፍ 43 በሙሉ ለንጽጽር ያንብቡ። 32 በመሆኑም ከዚህ የሚከተለው ትእዛዝ ወጥቷል። 2 በቀደሙት ሁለት መልእክቶችና በዚህ በሶስተኛው አፈጻጸም ውሳኔ የተገለጹት ቅጣቶች በሙሉ በመላው ዓለም ተፈጻሚ ይሆናሉ። ማንም የሰው ዘር ከዚህ ውሳኔ ውጭ አይሆንም። ስለዚህ በአባቴ በፈጣሪ ስም ይህንን ትእዛዝ ተፈጻሚ እንዲሆን እኔም አጽንቼዋለሁ። በፈጣሪ ስም አዛለሁ። ሁሉም ቅጣቶች ተፈጻሚ ሊሆኑና ሲከናወኑ የአምላኬን ምሕረትና ፈቃድ እስካልጠየቁ ድረስ እንዳይቋረጡ ወስኛለሁ። የአምላኬን ፈቃድ ጠይቄ አስወስኜበታለሁ። መሪም ተመሪም፣ የእምነት መሪም ተመሪም፣ ነገስታትም የጦር አለቆችም በምድር ስልጣን አለን የምትሉ ሁሉ ከሀገሬ መሪ ጀምሮ እግዚአብሔር በቀባቸው ልጆች ፊት አምናችሁ ዓለምንም ቅድመ ሁኔታ እስክትንበረከኩና የፈጣሪ ልጆች ክብር ልክ እስክታውቁ ድረስ ምሕረት አይኖርም። የስትንፋስ ጊዜ የለም። የመትረፍ ዕድል የለም። ሞትንም በቀላሉ ማግኘት አይቻልም። ትዕቢታችሁ ሙልጭ ብሎ እስከሚጠፋና ከንቱ መሆናችሁ እስክታውቁ ድረስ መጠኑን እያከበደ የሚሄደው ጥፋት አይገታም፣ ፈጽሞ ሊያጠፋችሁ ታዟልና። በማናቸውም የልዑል ልጆች ላይ የሚቃጣ የጥፋት ሐሳብና ዕቅድ ገና ሲታሰብ የሚጠረግ መሆኑን የዚህ ሐሳብ አመንጪ፣ አቃጅ፣ አዛዥ ምንም ዕድል የማይሰጠው መሆኑን በተጨማሪ ተወስኗል።
የፈጣሪ ፈቃድ፣ ሐሳብ፣ ትእዛዝ፣ ውሳኔ፣ ምክር፣ ግሳጼ ሁሉም።